ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 28ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ጊዜ ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like እያደረጋችሁ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ። ማስታወስ ያክል ልጃገረዶቹ ክፍል 27 መጨረሻ ላይ ደሪያ እነ ቱርካን ቤት ሄዳ የቱርካን አማት ለእናይቱ ትደውላታለች። እናም እናቷ ደሪያን አገናኘኝ ትላትና ደሪያን ታናግራታለች። ወደ ቤት ተመለሽም ብትባል ደሪያ አልመለስም ትልና ስልኩን ጆሮዋ ላይ ትዘጋባታለች። እናቱም ትናደዳለች። የዛን ሰዓት ጀነት ወደ ክፍሌ መሄድ አለብኝ ትልና ወደ ክፍሏ ትሄዳለች። በሌላ በኩል እነ ቱርካንና ሶነር መኪና ውስጥ አብረው ወደ ቤት እየመጡ ነው። ሶነር መኪና ውስጥ እናወራለን ብለህ ነበር፣ ልጅ መውለድ ትፈልጋለህ እንዴ ብላ በድጋሜ ትጠይቀዋለች። ሶነርም አይ ሰውየው ሲጠይቀኝ የግድ መመለስ ስላለብኝ ነው እንደዚያ ያልኩት ይላታል። ቱርካንም በጣም ይከፋታል። በሌላ በኩል ዴሪያ ከቱርካን አማቶች ጋር ቁጭ ብላለች። ምግብም ሰጥተዋት እየበላች wow ይሄ ምግብ በጣም ይጣፍጣል፣ ግን የእናቴ የበለጠ ይጣፍጣል ትላለች። እናይቱ በቁጣ ታያታለች። የዛን ሰዓት አባትየው ትምህርት እንዴት ነው ይላታል። ትምህርቴንም አለፍኩ እኮ አሁን ዩኒቨርሲቲ ገባ ነው እያለች ስለ ትምህርቷም ታወራዋለች። ኦ ጥሩ ነው፣ በጣም ደስ ይላል። ትምህርትሽ እንደጨረሽ እኔ ስራ ሰጥሻለሁ፣ የሆነ የሚታደስ ቤት አለ፣ ያንን ታድሻለሽ ይላታል። ስራዋም ሙያዋም የኢንጂነር ትምህርት ነበር። ስለዚህ ያንን ታድሻለሽ፣ ስራ ሰጥሻለሁ ብሎ በሚላት ሰዓት እናይቱ በጣም ትቆጣለች። እሱም ትጎረመመውና ወደ እሷ ዞራ ስሚ፣ መጀመሪያ እዛ ደረጃ ለመድረስ ከመደሰትሽ በፊት ስለ ትምህርትሽ አስቢ። ቆይ ዛሬ የት ነበርሽ? እስከዚህ ሰዓት የት ነበርሽ? ቤተሰቦችሽ አያውቁም ነበር ትላታለች። ከጓደኞቿ ጋር ወጣ ብዬ ነበር ወደ ካፌ፣ ማለትም ትምህርት ጥሩ ውጤት ስላመጣሁኝ ወደዛ ሄጄ ነበር ብላ ትመልስላታለች። እሺ እዚህ ድረስ ማን አመጣሽ? ትላታለች። ጓደኛዬን ያመጣኝ። ያ ጓደኛሽ ማን ነው? ቤተሰቦችሽ ያውቁታል? ስትላትም መልስ ታጣለች ደሪያ። የዛን ሰዓት አባትየው ዝም በያት በማለት በጥቅሻ ይነግራታል። ወዲያውኑ የበሩ ደወል ይደወላል። ኦ እህቴ መጣች ብላ ብድግ ብላ ትሄዳለች። ሮጣም በሩን ልከፍት ስትል ሰራተኛዋ እረፊ፣ ይሄ የኔ ስራ ነው ትላታለች። በሩን ስትከፍትም እነ ቱርካን ወደ ውስጥ ይገባሉ። ደሪያም እህቴ ብላ እቅፍ አድርጋ ትስማታለች። በቃ ይዤ ልምጣ ሻንጣዬንና ወደ ክፍል እንሄድና እናወራለን ብላ ደሪያ ሻንጣውን ልታመጣ ስትመለስ ሶነር ከኋላቸው መሄድ አለብኝ ብሎ ሊመለስ ሲል እናሂቱ የት ልትሄድ ነው ብትለውም ምን ውጭ ላይ አየር መውሰድ አለብኝ ብሎ ይሄዳል። ከዛም ቱርካን እና ዴሪያ ወደ ውስጥ ተይዘው ይገባሉ። እናሂቱም እነ ደሪያን በክፉ ዓይን በማየት ወደ ሳሎን ትሄዳለች። አሁን ቱርካን እና ደሪያ እዚህ ክፍል ውስጥ ገብተዋል። እሺ የት ነበርሽ ትላታለች ቱርካን። ደሪያንም ዛሬ ተሀካን ጋር ነበርኩ፣ ደስ የሚል ጊዜ ነበር ያሳለፉት። ኡፍ ኡፍ ሀሳቤ ሁሉ ተሳካልኝ። በቃ ፈተናዬን ጥሩ ውጤት አምጥቼ እየተደሰትኩ እያለ ደግሞ ተሀካን ጋር ዋልኩኝ። ማመን ያቃተኝ አላቅም። በቃ አሁን ላይ ራሱ እርግጠኛ አይደለሁም። በቃ አሁን ራሱ አብሬው ያለውም ይመስለኛል። በቃ እንደው እንዴት እንደምገልጽልሽ አላውቅም እያለች ስሜቷን ትገልጽላታለች። የዛን ሰዓት ቱርካን አዎ አብሮሽ ኖሮ ራሱ ይናፍቅሻል ትላታለች። ኦ እህቴ ለካ አንቺም ይሄ ፍቅር ነጋግቶሻል አይደል እየተባባሉ ይሳሳቃሉ። እሺ እሺ አሁን አውሪኝ፣ ስላንቺ አውሪኝ ትላታለች። ቱርካንም ይኸውልሽ ሀካን ምን ሊያደርግ ፈለገ መሰለሽ ሊስመኝ ነበር ትላታለች። የዛን ሰዓት ቱርካን ከንፈርሽን ከንፈርሽን እንዳይሆን ብቻ ትላታለች። ዴሪያም አዎ ነበር ግን ምን ይህን እንዳታደርጊ ነግሬሻለሁ አይደል እንዴ ወደዚህ መንገድ መሄድ የለብሽም ብላ ትቆጣታለች። እህቴ ተረጋጊ፣ አልተሳሳምንም፣ ሊስመኝ ፈልጎ ነበር ነው ያልኩሽ፣ ግን በቃ ከዚህ በኋላ እንገናኘውን አላውቅም ትላታለች። ቱርካንም ትገናኛላችሁ፣ ምክንያቱም ባይፈልግሽ ኖሮ ዛሬ የማያገኝሽም ነበር፣ እሱ ስለሚፈልግሽ ድጋሚ የሚያገኝሻል ትላታለች። ይኸውልሽ ስለዛ ዶኑስ ስለጻፈችው ደብዳቤ ምን እንዳደረጉ ታውቂያለሽ? ምን አደረግሽ? ትላታለች። ይኸውልሽ መጥፎ እድል ነው ብዬ ነበር፣ አሁን ላይ ወደ ጥሩ እድል አልቀየርኩት መሰለሽ? እኔ ነኝ የጻፍኩት ስለው በጣም እንዴት እንዴት ተደሰተ ትላታለች። በሌላ በኩል ሶነር ወደ ሆስፒታል እየሮጠ እየገባ ነው። ወደ ውስጥም በሩን በርግዶት ወደ ሚኒ ጋር ይገባል። ሚኒም ብድግ ብላ ሶነር የኔ ፍቅር በስተመጨረሻ እንደምትመጣ አውቅ ነበር ትለዋለች። ስሚ ይሄ ልጅ የማን ነው? የእኔ ልጅ ነው ወይንስ አይደለም ብሎ በቁጣ ይጠይቃታል። ምን እያልክ ነው ሶነር? እንዴት እንደዚህ ትጠይቀኛለህ? ምን እያሰብክ ነው? ቆይ እኔን ምንድን ነው የምታደርገኝ? እንዴት እያሰብከኝ ነው? ብላ በቁጣ ትጮህበታለች። እኔ እየጠየቅኩሽ ያለሁት ልጁ የእኔ ነው ወይንስ የማን ነው ብሎ በድጋሚ ይጮህባታል። ቆይ ምን ለማለት ፈልገህ ነው ሶነር ስትለውም እየሰማሁት ነበር ስመጣ ይህንን የመሰለ ጥሩ ነገር ሰጠችኝ፣ የኔ ፍቅር የምፈልገውን ነገር ሰጠችኝ ብሏል። እና ምን ማለቱ ነው እንደዛ የሚለው ይላታል። እሱ አውቆ ነው፣ አንተን ለማስቀየም ነው፣ አንተን ለማስቆረጥ ነው፣ ሆን ብሎ ነው ትለዋለች። ሶነርም አንቺ ፊት ባታሳዩ ኖሮ ይሄን ሊያደርግ አይችልም ነበር። አንቺ ነሽ ወደ ህይወትሽ ያስገባሽው፣ አንቺ ነሽ ሆን ብለሽ ይህን እንዲያደርግ የፈቀድሽለት ብሎ ይጮህባታል። አውቃለሁ ብር መቀበሌን አጥፍቻለሁ። ነገር ግን አንተ የዛን ሰዓት ፊትህን አዙረህብኝ ነበር። አንተ ፊትህን ስታዞር ነው እሱ ወደ ህይወቴ የገባው። እዳዬን ስለከፈለ ብቻ እንደፈለገ በህይወቴ ሊጫወት አይችልም። ሶነር እባክህ እንደዛ አታድርግ። ይሄ የአንተ ልጅ ነው፣ ልጃችን ነው። ተዛ ሀገር ተያይዘን እንጥፋ። ከዚህ በኋላ እኔ ገንዘብ ምናምን ምንም ነገር ለእኔ ትርጉም አይደለም። በባዶ ከዜሮ ከአንተ ጋር መጀመር እፈልጋለሁ። እንደገና በአዲስ ህይወት አዲስ ህይወት ከአንተ ጋር ከዜሮ መጀመር እፈልጋለሁ። ምንም ነገር አልፈልግም ከዚህ በኋላ ከአንተ ውጭ፣ ተያይዘን እንሄድ እባክህ ሶነር እያለች እየለመነችው እያለ ሶነርም በማመንና ባለማመን መካከል እያያት እያለ ወደ አሁኑ ስልኳ ይጮሃል። ያው በፊት ባሏ ነበር። የዛን ሰዓት እጁን መንጭቋት ጥሏት ይወጣል። እሷም በንዴት ስልኩን አንስታ ተወረውረዋለች። በሌላ በኩል ቱርካን የመኝታ ልብሷን ቀይራ በመስኮት አሁንም ቁልቁል ሶነርን እየጠበቀች ነው። ወደ አሁኑ አማቷ wow እህትሽም መጥታ ተዘጋጅተሻል፣ እንዴት ነው ባክሽ ባልሽን እየጠበቅሽው ነው? መጀመሪያውንም ተሱ ጋር ንግግር ብታደርጊ ጥሎሽም አይሄድ ነበር እኮ መጀመሪያውኑ የት እንደሚሄድ መጠየቅ ነበረብሽ ትላትና እሺ የት ነው ያመሻችሁት እስካሁን ትላታለች። ሚኒ ራሷን ስታ ነበር። ከዛም ወደ ሆስፒታል ሄደች። እኛም ተከትለናት ሄድን፣ ነብሰ ጡር ነበረች ትላታለች። ምን እና የልጇ አባት ታወቀ ትላታለች። አላውቅም የበፊት ባሏ የኔ ነው እያለ ነው። ግን ትክክል ነበርሽ። እሷ ለእኔ ልትሆን አትችልም። እሷ የኔ ጓደኛ ልትሆን አትችልም። በጣም መጥፎ ሴት ናት። ጓደኛ አለኝ ፍቅረኛ አለኝ እያለች ነበር። የምታፈቅረው ሰው ካለ አሁን እንደገና ከበፊት ባሏ ጋር እንደዚህ የሚሆን ነፍሰ ጡር ነኝ ማለት በጣም ነውር ነው። እሷ ለእኔ አትመጥነኝም ትላለች። የዛን ሰዓት wow ቱርካን wow ካወቅኩሽ ትንሽ ጊዜያት ቢሆንም በደንብ አውቄሻለሁኝ፣ አንቺ ልዩ የሆንሽ ሰው ነሽ እያለች የሶነር እናት በጣም ደስ ይላታል። ጉንጯን እያሻሸች ይኸውልሽ የኔ ልጅ አሁን ነቅተሻል። በፊት ላይ አልነቃሽው ነበር። አንቺን መጠበቅ እኔንም አድክመሽ ነበር። ከዚህ በኋላ ግን አታደክምኝም። አሁን ባንሻል። ራስሽን ትጠብቂያለሽ፣ ትዳርሽንም ትጠብቂያለሽ። እሺ ልጄ፣ እኔ ጠብቄ አላድንሽም፣ ነገር ግን አንቺ ትዳርሽንም ራስሽንም መጠበቅ ትችያለሽ ማለት ነው እያለች ጉንጯን እያሻሸቻት እያለ ሶነር ይመጣል። ይህም ሁኔታቸውን እያየ ይገረማል። የዛ ጊዜ ወሬውን ታስቀይሳለች የሶነር እናት። ስሚ እህትሽ ስትመጣ መጀመሪያ መደወል አለባት። በአጉል ሰዓት በጨለማ ወደ ሰው ቤት አይመጣም። እሺ ትላትና እሺ ይቅርታ ትላለች። ቱርካንም መልካም አዳር ይሆንላችሁ ብላ ትወጣለች። የዛን ሰዓት ወደ ቱርካን ይሄዳል ሶነር። እናት ትክክል ነበረች፣ እህቴ ጥሩ አላደረገችም፣ በዚህ ሰዓት ወደዚህ መምጣት አልነበረባትም ትለውና አንተስ ምን ሆነ ነው በፍጥነት የወጣኸው ትለዋለች። አይ ምንም አየር ለመውሰድ ነው፣ አየር ወስጄ መጣሁ ይላታል። እሺ ትለውና እሱ ልብሱን ሊቀይር ሲሄድ እሷም እያየችው ፈገግ ትላለች። ይነጋል። ጠዋት ላይ ሶነር እቅፍ አድርጓት እንደተኛ የመኪና ክላሲካል ይሰማል። ወዲያውኑ የፍቅረኛው ከታች ሆና መኪና ውስጥ ሆና እያጮኸች እያለ ይባነንና በፍጥነት ይነሳል። ቱርካንም እንደዚሁ የዛን ሰዓት ልብሱን አንስቶ እየሮጠ ወደ ፍቅረኛ ይወርዳል። ፍቅረኛውም ከመኪናዋ ወርዳ ወደ እሱ እየሮጠ ትጠጋለች። ሶነር ወደ አንተ መጥቻለሁ። የእኔ መኖሪያ በአንተ ከንፈሮች መካከል ነው። ሶነር አንድ ጥያቄ ልጠይቅህ፣ ትወደኛለህ ነው አትወደኝም? ጠልተኸኛል? ብላ ትጠይቀዋለች። ሶነርም አሁንም እወድሻለሁ፣ በጣም አፈቅርሻለሁ።
ለዛም ነው በራሴ ላይ የሚበሳጨው፣ ለዛም ነው የምናደድብሽ ይላታል። የዛን ሰዓት እሷ ወደ እሱ ትሄድና ሶነር እኔም በጣም ነው የማፈቅርህ፣ በጣም ነው የምወድህ፣ እባክህ ተዚህ እንሂድ፣ ሁሉንም ነገር ወደ ኋላ ትተን እንሂድ፣ እንሂድ ሶነር፣ ሁለታችን ብቻ ከልጃችን ጋር እንሂድ ስትለው ከኋላ ቱርካን እየሰማች ነበር። ሶነር ሂድ፣ ከእሷ ጋር አብረህ ሂድ፣ ሂድና ደስተኛ ሁን፣ ሂድ ስትለው የዛን ሰዓት ሚኒ ሆዷን በሁለት እጇ ትዳብሳለች። ወዲያውኑ እጇን ስታየው በደም ተጥለቅልቋል። ዋይ ብላ ትጮኻለች። ሶነርም ያንን ሲያይ በድንጋጤ ተንቅልፉ ይባንናል። ህልም ነበር። ቱርካንም አብራው ትነሳና አይዞህ ህልም ነው አይደል ብላ ውሃ ትሰጠዋለች። ውሃውንም ይጠጣና ታረጋገዋለች። ዞር ይልና ወደ ቱርካን፣ ቱርካን አንቺን በጣም ገፍቼሻለሁ፣ በጣም እገፋሻለሁ። ሁልጊዜ ከአንቺ መራቅ እፈልጋለሁ። ነገር ግን አንቺ ሁልጊዜ ወደ እኔ ትቀርበኛለሽ ይላታል። ቱርካንም እጁን ያዝ በማድረግ ይኸውልህ ሶነር፣ አንተ እጅ እንዳሰጥ ነው የምፈራው እንጂ እኔ እጅ አልሰጥም። ሁልጊዜ ተስፋ አልቆርጥም፣ አብሬህ ነኝ። አንተ ወደ እኔ እንድትመጣ ሁልጊዜ እጠብቅሃለሁኝ። ሁልጊዜ መቼም ተስፋ ቆርጬ አላውቅም ትለዋለች። የዛን ሰዓት እሱም ምክንያቱም አንቺ የኔ ብቻ ነሽ ይላታል። ሳቅ እያለች አዎ ተስፋ ብቆርጥና ከዚህ ብሄድ እንኳን ተስፋ ቆርጬ ሳይሆን መሄድ ስላለብኝ ነው የሚሄደው እንጂ በአንተ መቼም ቢሆን ተስፋ አልቆርጥም ትለዋለች። ሶነርም በቃ እንተኛ ይላትና ተመልሰው ይተኛሉ። ቱርካንም ፊቷን አዙራ ትተኛለች። የዛን ሰዓት ሶነር ወደ እሷ ዞሮ ይተኛል። በሌላ በኩል የሶነር ፍቅረኛ ወደ ቤት ይዟት እየመጣ ነው በፊት ባሏ። እናም ገብታ ቁጭ ትላለች። ምን ላዘጋጅልሽ ይላታል። አልፈልግም ትላለች። አይ ሆስፒታሉም ውስጥ እኮ ምንም አልተመገብሽም፣ ስለዚህ ያስፈልግሻል ብሎ ወደ ምግብ ማዘጋጃው ፍሪጁን ሊከፍት ሲሄድ ፎቶቸውን ያል የእሷን እና የሶነርን ፎቶ ሲያይ ይህን ነገር ማስወገድ አለብሽ፣ ሁሉም ነገር ማስተካከል አለብሽ ይላታል። በጣም ትናደዳለች። ወደ እሱ ትሄዳለች። ይኸውልህ ስማ ኒሃት፣ እኔ እየነገርኩ ነው። ድጋሜ እኔና ሶነር መሀል ለመግባት አትሞክር። እኔ አንተን አልወድህም፣ እንደማልወድ ታውቃለህ። ነገር ግን ይህን ማድረግ አትችልም ትለዋለች። በቃ ተይው፣ ሁሉም ነገር አልፏል ይላታል። አያልፍም፣ አላለፈም ትለዋለች። አልፎማ ነው እኮ ዛሬን እዚህ የተገኘሁት። ቆይ አንቺ ስታስቢኝ በቸገረሽ ጊዜ እኔን እንደገና ደግሞ በሞላልሽ ሰዓት አውልጠሽ ተጠቅመሽ የምትይብኝ እቃ መስልሻለሁ እንዴ? እዳሽን አስከፍለሽኛል አይደል እንዴ? እና አሁን ምንድን ነው የምትፈልጊው ይላታል። እዳዬን ስለከፈልክ ብቻ በህይወቴ ውስጥ ጣልቃ መግባት አትችልም ትለዋለች። ስሚ እኔ ሁሉንም ነገር ትቼው ነው እስከ ልጅሽ የተቀበልኩሽ፣ ገብቶሻል? ስለዚህ እኔ ተጠቅመሽ የምትይብኝ እቃ እስካልሆንኩ ድረስ አልሰማሽም ይላታል። ወደፊትም ደግሞ ከሶነር ጋር ብዙ የምንወዳደረው ነገር አለ፣ ማንነቴን አሳየዋለሁ ይላታል። ስማ ሶነር ተሶነር ላይ እጅህን አንሳ፣ ምንም ነገር እንድታደርገው አልፈልግም ትለዋለች። አይ እኔ ምንም አላደርገውም፣ እናቱ ናት የሰጠችኝ፣ ከእናቱ ጋር ተደራድሬያለሁ። ማለት ቆይ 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 ምን ለማድረግ ነው የፈለግከው? ከእሱ ጋር ምን የሚያገናኘው ስራ አለህ? ትለዋለች። የወይራ ዘይቱን አትክልት እዛ ታውቂያለሽ፣ እዛ ቦታ ላይ ስራ ተሰጥቶኛል። ስለዚህ በዛ ስራ እንገናኛለን ይላታል። የዛን ሰዓት ትንሽ ጋብ ትላለች እሷም። በሌላ በኩል የእነ ሶነር በር ይቆረቆራል። ሰራተኛዋን በሩን ስከፍተው የነ ደሪያ እናት ነበረች። ግቡ ወደ ውስጥ ግቡ ትላታለች። አይ እዚህ በር ላይ ጠብቅሻለሁ፣ ደሪያን ጥሪልኝ እባክሽ ወደ ትምህርት ቤት መሄድ አለብኝ ትላትና እሺ ብላ ልጠራት ሄዳለች። ወዲያውኑ የሶነር እናት ታያትና እንደ ወይዘሮ ነስሪን ግቢ እንጂ እንዴት በር ላይ ትቆሚያለሽ? እባክሽ ግቢና ወደ ውስጥ ጠብቂያት ብትላትም አይ እኔ መሄድ አለብኝ ይረፍዷል፣ እስቲ ልጅ ቶሎ ጥሩልኝ ትላለች። አይ ግቢና ቤት ጠብቂያት ትልና ወደ ውስጥ እንድገባ ታደርጋታለች። ሰራተኛዋ ደሪያ ልጠራ ስትሄድ ቱርካን ስትወጣ በር ላይ ይገናኛሉ። እናትሽ መጥታለች ደሪያን ፈልጋ ነው ስትላትም እሺ እኔ እቀሰቅሳታለሁ ብላ ወደ ደሪያ ጋር ቱርካን ትሄዳለች። እህቴ የኔ ቆንጆ ተነሽ ተነሽ ትላታለች። እህቴ እባክሽ እህቴ እባክሽ ልተኛ ትንሽ ልተኛ ትላታለች ደሪያ። ቱርካንም አይ እማዬ መጥታለች ዘና ስትላት ብላ በድንጋጤ ትነሳለች። እህቴ ምንድነው የማደርገው? ምንድነው የማደርገው? እህቴ የሆነ ነገር አድርጊ፣ አሁን በጣም ነው የምትቆጣኝ፣ ሂጂ፣ እኔ ከመሄደ በፊት አሳምኛት ትላታለች። አይ እህቴ ተነሽ ተነሽ፣ አብረን እንሄዳለን፣ እኔ ያሳምናታለሁ፣ ችግር የለውም ተነሽ ትልና ይዛት ልትሄድ ታስነሳታለች። በሌላ በኩል የሶነር እናት ለነስሪን ያልሆነ ነገር ትቀባጥራለች። ስሚ ወይዘሮ ነስሪን፣ ልጆቹ ጨዋይ ናቸው አውቃለሁ። ነገር ግን ዴሪያ ላይ ቁጥጥርሽን ላላ አድርገሻል። ምክንያቱም ጥሩ ጥሩ አይደለችም፣ ሁኔታዋን ሳየው ጥሩ አይደለችም፣ ለቀሻታል፣ ገታ ማድረግ አለብሽ ትላታለች። አውቃለሁ ግን ትላንትና እኮ ያው ፈተና ስላለፈች ከጓደኞቿ ጋር እየተደሰተች ነበር ትላለች። አይ አይደለም፣ እንደዛ ብቻ አይደለም። ቢሆንም አንቺ መምህር ነሽ፣ ከኔ በላይ ታውቂያለሽ። ነገር ግን ያው ሁኔታዋ ከሌሎቹ ልጆች ወጣ ያለ ነው ትላለች። ትልና ሁኔታዋና ንግግሯ ብዙም ያልጣማት የነጀነት እናት አውቃለሁ መምህር ሲሆኑና እናት ሲሆኑ የተለያየ አስተሳሰብ ነው የሚኖረው። እንደ እናት ሆኜ ሳስበው ደግሞ ይሄ ነገር እሱ ያደረገችው ነገር አዎ ትክክል አይደለችም። ነገር ግን ያው ምን ታደርገዋለሽ፣ የእሷ ጉርምስና ትንሽ ወጣ ያለ ነው ከሌሎቹ እያለቻት እያለ ወዲያውኑ ይዛት ትመጣለች ቱርካን። እማዬ ብላ ወደ እሷ ሲሄዱ እሺ በቃ መሄድ ያለብን ቡና ላፍላልሽ እማዬ ብትልም ቱርካን አይ ልጄ መሄድ ያለብን ረፍዷል ረፍዷል ትልና ጓዝሽን ይዘሻል ትላታለች ደሪያን። አዎ ትላለች። ተያይዘው በሉ ሰላም አሉ ተባብለው ይወጣሉ። ቱርካንም እኔም አባቴን ሰላም ልበለው መውጣት አለብኝ አብሬ ብላ አብራቸው ትወጣለች። ውጭ ላይ እንደደረሱ አባትየውም ከመኪና ወርዶ ወደ እነ ቱርካን ይመጣል። አባዬ ብላ ቱርካንም አባቷን ካቀፈችው በኋላ ደሪያን ወደ መኪና ሄጂ ይሏታል። ቱርካን የዛን ሰዓት እማዬ እባክሽ እንዳትቆጫት ከጓደኞቿ ጋር ነበር ያመሸችው። በእርግጥ አጥፍታለች፣ ነገር ግን እንዳትቆጫት በጣም ተጨንቃለች ትላታለች። እሺ ትልና እናቷም ወደ መኪናው ትሄዳለች። አባቷንም እባክህ አባዬ እናቴ ተናዳለች መሰል አረጋጋት ትለዋለች። እሺ እሞክራለሁ ልጄ ሰላማዊ አላስቆማቸው ብሎ ይሄዳል። በሌላ በኩል የአእምሮ በሽታውን ጀነት ቁርስ ትሰጠውና በቃ ይዞህ እሺ አሁን ደሪያና እናቴ ይመጣሉ። ስለዚህ እኔ ወደ ትምህርት ቤት መሄድ አለብኝ። እሺ ደግሞ ማንበብና መጻፍ አስተምርሃለሁ፣ ቃል ትገባልኛለህ አይደል? ትማራለህ አይደል? አስተምርሃለሁ ብላው ትሄዳለች ወደ ትምህርት ቤት። በሌላ በኩል የሶነር እናት ሳሎን ላይ ቁጭ ብላ መጽሐፍ እያነበበች እያለ ወዲያውኑ ስልክ ይደወልላታል። ሰራተኛዋም ታነሳለች። ይቅርታ ማን ልበል ስትላትም ሚኒ ነኝ ትላታለች። ፈልጊያት ነው የሶነርን እናት ትትላት እሺ ትልና ስልኩን ለእሷ ትሰጣታለች። ምን ፈለግሽ ትላታለች። ይኸውልሽ ወይዘሪት መነጋገር አለብን አስፈላጊ ነገር ነው ትላታለች። ምንድን ነው እሱ? ምንድን ነው አስፈላጊው ነገር? እውነት ድፍረት ካለሽ እቤት እየጠበቅኩሽ ነው ነይ ትልና ስልኩን ትዘጋባታለች። የዛን ሰዓት በጣም ትናደዳለች። ሶረን እናት እየተናደደችም እያለ አባትዬ ይመጣል። ምን ሆንሽ ነው? ማን ደውሎ ነው ያናደደሽ? ይላታል። ከሰራተኞች ውስጥ አንድ ሰው ደውሎ ነው ያናደደኝ ብላ ብድግ ብላ ትሄዳለች። በሌላ በኩል ሶነር ክፍሉ ቁጭ ብሎ ወዲያውኑ text በተደጋጋሚ ይገባለታል። የኔ ፍቅር መነጋገር አለብን፣ አስፈላጊ ነገር ነው፣ ድምፅህን መስማት አለብኝ እያለች እያከታተለች text ትጽፍለታለች። ስልኩን switch off ያደርገዋል። SIM card ኡንም አውጥቶ ወደዛ ይጥለዋል። ስልኩንም እንደዛው ልብሱን ሊቀይር ሲል ቱርካን ትመጣለች። እሺ የት ልትሄድ ነው? አብሬ መሄድ እፈልጋለሁ ዛሬ እባክህ ትለዋለች። እሺ ይላትና አብሯት እንደሚወጣ ይስማማሉ። በሌላ በኩል የነጀነትና ደሪያን ይዛ ውስጥ እየገባች ነው። የዛን ሰዓት ጀነት በፍጥነት ትመጣለች። ሂጂ ውጪ፣ ሂጂ ውጪ ወደ ክፍልሽ ስትላትም ጀነት ለማረሳሳት ትሞክራለች። እናቴ እኔ ውጭ ላይ ላሳይሽ፣ መሱድ ምን እየሰራ እንደሆነ ላይ ላሳይሽ፣ ብታይ እንዴት ገራሚ ነገር እያለ ለማረሳሳት ስትሞክር እናይቱ ገብቷታልና ኮርመም ታደርጋትና ጥላት ወደ ደሪያ ጋር ትሄዳለች። ደሪያን ትላንት ማታ የት ነበርሽ የት ነበርሽ ትላታለች። እማዬ ጓደኞቼ ጋር ነኝ፣ በቃ መዝናናት አልችልም እንዴ ብላ ትጮኻለች። የትኞቹ ጓደኞችሽ ጋር ናቸው? ሁሉንም ጠይቄያለሁ። እንዴት ታዋርጅኛለሽ? እንዴት ወደ ጋብቻ ቤት ትሄጃለሽ? በዛ ሰዓት እንደ በጨለማ ወደዛ ቤት ትሄጃለሽ ትላታለች። እህቴ ጋር ነው የሄድኩት በቃ እማዬ ምንድን ነው ትላታለች። ይሄ ለእኔ ትልቅ ውርደት ነው፣ ትልቅ ውርደት ነው። ልጅሽ በዚህ ሰዓት መጥታለች መባሉ ትልቅ ውርደት ነው። እንዴት እንደዛ ታደርጊያለሽ ልጄ ትላታለች። ምክንያቱም አንቺን ስለፈራው በቃ አንቺ አስጨነቅሽኝ እኮ አንቺን ስለፈራው ነው ወደዛ ሄድኩት እያለቻት እየተጨቃጨቀች እያለች ጀነት ወደ እነሱ ትሄዳለች። እሷም እነሱን ለማረጋጋት ነበርና ቦርሳዬን ልወስድ ነው እማዬ ትላታለች። የዛን ሰዓት ጀነት ላይ ላለመጮህ ስትል እናይቱ ድጋሜ ለእኔ ሳትነግሪኝ የትም ቦታ እንዳትንቀሳቀሽ ብላ ጥላት ትወጣለች። ደስ አለሽ? እኔ ስቃጠል አንቺ ደስ አለሽ? ትላታለች ዴሪያ ጀነትን። ጀነት ግን በዝምታ ለራሷ ትተርካለች። እህቴ በጣም ተናዳለች፣ ምንም ብትለይ ግን እህቴ ናት ትላለች በውስጧ። በሌላ በኩል አሁን ቱርካንና ሶነር ተያይዘው ባህር ዳርቻ ጋር እየተጓዙ ነው። እየተራመዱም እኔ ከእህቶቼ ከቤተሰቦች ጋር ይሄ ሁለተኛ ቤታችን ነበር፣ ሁልጊዜ እንመጣ ነበር ትለዋለች። ሶነርም እኔም እመጣ ነበር፣ ምናልባትም አይቼሽ ሊሆን ይችላል እያላት ይሳሳቃሉ። አንተ እህትም ሆነ ወንድም ስለሌለህ ብቻህን ነበር አይደል እያለች እያወሩ ይጓዛሉ። እዛም ቱርካን በተከታታይ እያወራችሁ ያለ ድንገት ተክዞ ይቆማል። ምንድን ነው? ምን ተፈጠረ? ትለዋለች። ከዛ ስንሆነ ምን ተፈጠረ የሚለውን በክፍል 29 ላይ ይዤላችሁ መጣ ይሆናል። ቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮውን like ማድረጋችሁን እንዳትረሱ፣ comment አስተያየት መስጠታችሁንም እንዳትረሱ። ቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።